አብሮነት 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 አብሮነት።
ደብረ ማርቆስ ህጻናትን በስለት በመግደል ሊያመልጥ የነበረው ግለሰብ እርምጃ ተወስዶበት ህይወቱ ማለፉን ፖሊስ አስታወቀ። ደብረ ማርቆስ ከተማ አስተዳደር ከአብ ክፍለ ከተማ ቀበሌ 01 ልዩ ቦታው የድሮ ከብት ተራ አካባቢ አለም አሸብር የተባለ ግለሰብ ለ10 ዓመት ዶርም ተከራይቶ የሚኖርበት ቤት ውስጥ ሰው አለመኖሩን በማረጋገጥ አንደኛ ናቲ ሰለሞን የተባለውን የ7 ዓመት ህጻን በስለት በመግደልና ሁለተኛ ደግሞ አቢሲሎ ማማሩን የተባለውን በተመሳሳይ እድሜ ላይ የሚገኘውን ህጻን በስለት ወግቶ ጉዳት አድርሶ ለማምለጥ ሲሞክር እርምጃ ተወስዶበት ህይወቱ ማለፉን የደብረ ማርቆስ ከተማ አስተዳደር ፖሊስ መምሪያ ኃላፊ ኮማንደር ቢምረው አሰፋ ገልጸዋል። ህጻን አቢሎስ መማሩን በደብረ ማርቆስ ሪፈር ሆስፒታል ገብቶ የሕክምና እርዳታ እየተደረገለት እንደሚገኝ አስረድተው ተጨማሪ ከጉዳዩ ጋር ተያያዥነት ያላቸውን ሁኔታዎች በማጣራት ላይ እንደሚገኝ አስረድተዋል። ደብረ ማርቆስ ፖሊስ። የእውነት የደብረ ማርቆስ ህዝቦች ጀግና ናችሁ። በቃ ወጣቶቹም በቃ በአጠቃላይ ህዝቦች። ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተወደዳችሁ ውድ ቤተሰቦች፣ በመላው ዓለም የምትገኙ ውድ ሀገር ልጆች ሰላማችሁ ብዝት ይበልኝ። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። ቪዲዮውን ተወደዳችሁት እንደተለመደው share፣ like፣ subscribe በማድረግ አበረታቱኝ። ዛሬ ደግሞ በአዲስ በጣም የሆነ ትንሽ የሚያሳዝንም ነው። እንደገና ደግሞ መጨረሻው ግን የሆነ ደስ ይላል። ቢሆንም ማለት መንግስት ወስዶ ስለሚቀልባቸው እንደዚህ ህዝቡ ግን እርምጃ ሲወስድ በጣም ደስ ይላል ማለት ነው። እና ደብረ ማርቆስ የሆነው ምንድን ነው? ያው እንደነበብኩላችሁ ከበፊት እንደሰማችሁት ልጆችን በመግደል ላይ የተሰማራ አንድ ጭራቅ ግለሰብ የአንደኛውን ህፃን ህይወቱ እንዲያልፍ አድርጎ መልሰው ደግሞ ሌላኛውን ደግሞ ጉዳት በማድረስ ላይ አድርሶበት ሊያመልጥ ስል ህዝቡ እንደዚህ ተሰብስቦ እርምጃ የወሰደበት ህዝቡ ነው እንጂ ፖሊስ እንዳይመስላችሁ። ፖሊስ አይደለም። ፖሊስ ህግማ ወስዶ እስር ቤት ይቀልበዋል። ሀላስ እድሜ ልኩን አሁን በዚህ በተወደደ ኑሮ እዛ ሀላስ በቃ ምንም ካለ ምንም ጭንቀት ካለ ምንም እንትን ቁጭ ብሎ እየበላ ራሱን ጠብድሎ ይኖራል ማለት ነው። እና ወዲያውም ደግሞ ሊፈታ ይችላል፣ አይታወቅም። ግን ህዝቡ የወሰደው እርምጃ በጣም ደስ የሚል በቃ የሚያስደንቅ ነው። በሌላውም አካባቢ እንደዚ አይነት ነገር እንዲደገም እንደዚ አይነት ጭራቆች መኖራቸው አይቀርም። ግን እርምጃው ግን ይሄን በዚህ በተለመደው እንደዚህ በባህር ዳር በሁሉም ቦታ እንደዚህ አይነት እርምጃ ሊኖር ይገባል ማለት ነው። እንደ በምትመለከቱት በዱላ ቀጥቅጠው እንደዚህ በቃ አይደል ህይወቱ እስከሚያልፍ ድረስ መልሶ ደግሞ ፖሊስ እርምጃ ተወስዶበት ህይወቱ አልፏል ይላል። ከዛ አስለን እነሱ ልክ እነሱ አለ አይደል እርምጃው እነሱ እንደወሰዱት አስመስለው ማውራታቸው ራሱ ደግሞ አይገርምም ባለ እና እኔ መሽን በጣም ነው ደስ ያለው። ጀግና ናቸው የምር። ሌላውን ቦታ በእናንተ ልታስተምሩ ይገባል። ከዚህ መማር አለበት። ልክ እንደዛ ያንን የሄቨንን እንደዚህ አሰቃይቶ የገደላትን ሰውዬም ልክ በእንደዛ አይነት መልኩ ተሰቅሎ በህዝብ ፊት ቢቀርብ፣ ሄቨንንም ገዳይ ልክ እንደዚህ ህዝቡ ፊት ለፊት አምጥቶ እንደዚህ በቃ ህዝቡ እንደዚህ አለ አይደል እንደውም በቤንዚን ነበር ማርከፍከፍና ማቃጠል። አስተፍሮላ ይቅር በለ ጌታዬ። እንደው አይ ማለት እኔ እንጃ እንዴት መጣልኝ ብቻ የሆነ ነገሩ ማቃጠል የሚለው ትንሽ ይዘገናል። ቢሆንም ግን እነሱ ያደረጉት አሁን ህጻናቶች ምን አደረጉ? ቤተሰብ ጋር ወይ ትላልቆቹ ጋር ሊጣላ ይችላል። ግን ህጻናት ላይ ምን የማያውቁ ህጻናቶች እንደዚህ መቅጨት ማለት በጣም ከባድ ነው እና የሄቨንንም ገዳይ እንደዛ አንጥቶ ነበር ህዝቡ ፊት ለፊት እንደዚህ ቢቀጠቀጥና ወይም ቢሰቀል ሌላ መልሶ ግፍ እንደዚህ የሚሰራ አይፈጠርም ነበር። የእውነት